ሰላም ጤና ይስጥልኝ የጃኖ ሚዲያ ጃኖ ጤና ተከታታዮች እንደምንሰነበታችሁ። እነሆ በዛሬው ፕሮግራማችን ደግሞ በፍጥነት የሚያስረጁንን የምግብ አይነቶች የምነግራችሁ ይሆናል። እንግዲህ አለ እድሜያችን ፊታችን ቶሎ እንዲሸበሸብ፣ አካላችን ቶሎ እንዲያረጅ፣ ሰውነታችን የእርጅና ስሜት እንዲሰማን የሚያደርጉ አለእድሜያችን ከእድሜያችን በላይ እንድንመስል የሚያደርጉንን የተወሰኑ የምግብ አይነቶችን የምነግራችሁ ይሆናል። በእርግጥ በርካታ የምግብ አይነቶች አሉ። ከነዛ ውስጥ በዋናነት የእርጅና ምልክት እንዲታይብን የሚያደርጉ፣ ፊታችን እንዲሸበሸብ እንዲላላ የሚያደርጉ 9 የምግብ አይነቶችን በዛሬው ዕለት የምነግራችሁ ይሆናል። እስከ መጨረሻው ተከታትላችሁ የዚህ ጠቃሚ መረጃ ተቋዳሽ ሁኑ ማለት እፈልጋለሁ። በቅድሚያም ለጃኖ ሚዲያ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን እንዲሁም ወቅታዊ ሀገራዊ መረጃዎችን ታገኙበታላችሁ። አሁን በቀጥታ ወደ ዝርዝር መረጃው አልፋለሁ። እስከ ፍጻሜው አብራችሁን ቆዩ። የተከበራችሁ የጃኖ ሚዲያ ጃኖ ጤና ተከታታዮች፣ እንግዲህ አሁን በቀጥታ ለእርጅና የሚዳርጉን ፊታችን ሰውነታችን እንዲያረጅ እንዲሸበሸብ ቆዳዎቻችን እንዲላሉ የሚያደርጉንን የምግብ አይነቶች የምነግራችሁ ይሆናል። በነገራችን ላይ ፊታችን ላይ እንደ ቡግር፣ ማዲያት እና የተለያዩ ነገሮች እንዲወጣ የሚያደርግብን በዋናነት የማዕድን እጥረት ነው። እንግዲህ ማዕድን ከተለያዩ የምግብ አይነቶች የምናገኝ ይሆናል። ነገር ግን ከምንመገበው ምግብ ውስጥ የማዕድን በቂ ማዕድን ማግኘት ሳንችል ሲቀር ፊታችን ላይ እንደ ቡግር፣ ማዲያት፣ ሽፍታ፣ የፊት መሸብሸብ፣ መላላት፣ የተለያየ ነገር ቆዳችን ላይ እንዲታይ ያደርጋል። የዚህንም ችግር መፍትሄ አያይዤ የምነግራችሁ ይሆናል። እንግዲህ በቀጥታ ወደ ፊታችንን ወደሚያስረጀው ስገባ በአንደኛ ደረጃ ያለ እድሜያችን እንድናረጅ ከሚያደርገን ነገር አንዱ ጨው ነው። እንግዲህ ጨው ከፍተኛ ቆዳችን እንዲደርቅ እንዲላላ ከሚያደርገን ነገር ውስጥ የሚመደብ ነው። በእርግጥ ሶዲየም በጣም አስፈላጊ ነው ይታወቃል። ጨው ሶዲየም ከምናገኝበት ነገር አንዱ ነው። ነገር ግን በቀን ውስጥ ከምንመገባቸው የተለያዩ ምግቦች ይሄንን ሶዲየም ማግኘት እንችላለን። ጨው አብዝተን መመገብ መቻል የለብንም። እንደውም የሚመከረው በቀን ከአንድ የሻይ ማንካ ያነሰ ነው መጠቀም ያለብን እንጂ ከአንድ የሻይ ማንካ በላይ ከተጠቀምን የተለያየ ችግሮች ያጋጥመናል። የፊታችን ቆዳ በፍጥነት እንዲያረጅ ያደርጋል። ከዛም ባለፈ ደግሞ በደማችን ውስጥ ያለው የሶዲየም መጠን ይጨምራል። በደማችን ውስጥ ያለው የሶዲየም መጠን ሲጨምር ደግሞ አጠቃላይ ሰውነታችን ላይ በተለይ ደግሞ ቆዳችን ላይ ከፍተኛ ውሃ እንዲያዝል ያደርጋል። ቆዳችን ውሃ በሚይዝ ጊዜ ደግሞ የፊት ቆዳ ያበጠ የላላ እንዲሆን ያደርጓል ማለት ነው። ስለዚህ በተለይ ደግሞ ዓይን፣ አፍንጫ አካባቢ ይሄ የድካም ምልክት የሚመስል እብጠት እንዲሁም የፊት የቆዳ መላላት እንዲከሰት ከሚያደርገው አንዱ በሰውነታችን ውስጥ የሶዲየም መብዛት ነው። ሶዲየም ደግሞ ከጨው ነውና ብትችሉ በቀን ከአንድ የሻይ ማንካ በላይ ጨውን ባትጠቀሙ ይመከራል። እንግዲህ ሁለተኛው ምንድነው? ድንች ጥብስ ወይም ደግሞ ችፕስ የምንለው ነው። በአጠቃላይ በዘይት የሚጠበሱ ነገሮች በጠቅላላ ቆዳችን በፍጥነት እንዲያረጅ ያደርጋሉ። ስለዚህ እነዚህን ነገሮች ባንጠቀም ይመከራል። ምክንያቱም ደግሞ ምንድነው ሲጠበሱ የሚለቋቸው ንጥረ ነገሮች አሉ። እነዛ ደግሞ ሰውነታችን በተለይ ደግሞ ቆዳችንን በከፍተኛ ሁኔታ ይጎዳል። እዚህ ጋር አያይዤ የምነግራችሁ ምንድነው? ከዚህ በተቃራኒ ደግሞ ስኳር ድንችን ብትጠቀሙ እጅግ በጣም ጠቃሚ ነው። እሱንም ተቀቅሎ ነው። በአጠቃላይ እኔ የሚጠበሱ ምግቦች ከጥቅማቸው ጉዳታቸው ስለሚያመዝን ባትጠቀሙት ይመከራል። ነገር ግን ስኳር ድንችን ቀቅላችሁ ብትመገቡ ፊትን ያጠራል፣ ቆዳ እንዳይሸበሸብ ያደርጋል። ከዛም አልፎ ደግሞ በርካታ የጤና ጥቅሞችን ይሰጠናል እና ድንች ጥብስ መብላት በፍጥነት ቆዳችን እንዲያረጅ ከሚያደርጉን ነገር ውስጥ የሚካተት ነው ማለት ነው። ሶስተኛው ምንድነው? ነጭ ዳቦ ነው። እንግዲህ የተፈተገ የስንዴ ዱቄት የሚዘጋጅ ነጭ ዳቦ በዋናነት የሚታወቀው ቦርጭ እና ውፍረት በፍጥነት እንደሚያመጣ ነው። ነገር ግን ከቦርጭና ውፍረት ባለፈ ቆዳችን በፍጥነት እንዲያረጅ ያደርግብናል። ምክንያቱም በውስጡ ከፍተኛ የሆነ የካርቦሃይድሬት መጠን አለው። ይህ ደግሞ በስፖርት የማናቃጥለው ከሆነ ተመግበን ያንን የተመገብነውን በሰውነታችን ውስጥ ከነጭ ዳቦ ያገኘነውን የካርቦሃይድሬት መጠን በስፖርት አቃጥለን ማጥፋት ካልቻልን ለተለያዩ ህመሞች ይዳርጉናል። በፍጥነት ወደ ስኳርነት የመቀየር ባህሪ ያላቸው ሰውነታችን ውስጥ በሚቆይ ጊዜ ይህ ካርቦሃይድሬት ወደ ስኳርነት የመቀየር ባህሪ አለው። በዚህ ጊዜ የስኳር መጠናችን እንዲጨምር ያደርጋል። ስለዚህ የስኳር መጠናችን ሲጨምር ደግሞ በፊታችን ላይ ያሉት መስመሮች እንዲጎሉ ያደርጋል። ፊታችን ላይ ብዙ መስመሮች እንዲወጣ የመሸብሸብ የማበጥ ምልክት እንዲወጣ ያደርጋልና ብትችሉ ነጭ ዳቦ ባትመገቡ የገብስ ያልተፈተገ የገብስ ዳቦን ብትመገቡ ይመከራል። አራተኛው ደግሞ ምንድነው? ስኳር ነው። እንግዲህ ስኳር ፊት ላይ በጣም ሽፍታ፣ ቡግር እንዲወጡ ከሚያደርግ ነገር ውስጥ የሚካተት ነው። በከፍተኛ ሁኔታ ቆዳችን ያረጀ እንዲመስል ያደርጋል። ስኳር በነገራችን ላይ እጅግ በጣም ተዘርዝሮ የማያልቅ የጤና ችግርን ያስከትላል። ከስኳር ህመም ጀምሮ ለኮሌስትሮል፣ ለተለያዩ ህመሞች ያጋልጣል። እኔ አሁን ከቆዳ አንፃር ስለሆነ እየነገርኳችሁ ያለሁት ቆዳችን እንዲሸበሸብ እንዲሁም ደግሞ የተለያዩ ቆዳችን ላይ እንደ ሽፍታና መሰል ነገሮች እንዲወጡ ያደርጋል። በተለይ ደግሞ ለፀሐይ ተጋላጭ የሆኑ ሰዎች በጣም ፊታቸው የመቅላት የማበጥ ነገር ያመጣል። ስኳርን በጣም የሚመገቡና ስራቸው ለፀሐይ ተጋላጭ የሚሆን ሰዎች ላይ ይህ ጉዳት እጅግ በጣም ያመዝናል። እዚህ ጋር የምነግራችሁ በሱ ፋንታ ስኳር ግድ መጠቀም ካለባችሁ ብትችሉ ስኳር ባትጠቀሙ ይመከራል። ነገር ግን ግዴታ ስኳር መጠቀም አለብኝ ደግሞ ካላችሁ እንደ ማርና የተለያዩ ፍራፍሬዎችን ብትጠቀሙ በሱ ፋንታ ይመከራል። ምክንያቱም ማር ለፊት ጥራት እጅግ በጣም ተመራጭ ነው። ከዛ ውጪ ፍራፍሬም ደግሞ እንደ ሙዝ፣ ሀባብ፣ ወይን ያሉ ምግቦች እንጆሪን ጨምሮ እርጅናን ለመከላከል እጅግ በጣም ተመራጭ ናቸው። በስኳር ፋንታ እነዚህን ጣፋጭ ምግቦች ብትመገቡ ከጉዳት ይልቅ ጥቅም ታገኙበታላችሁ ማለት ነው። አምስተኛው ደግሞ ምንድነው? ማርግሪን ነው። እንግዲህ ማርግሪን ከአትክልት የሚዘጋጅ ቅቤ ነው በአብዛኛው የሚታወቀው። ነገር ግን ሲታወቅ የኮሌስትሮል መጠኑ ዝቅተኛ ይባላል። ከቅቤ ማለት ነው። ከቅቤ ከኖርማሉ ከላም ቅቤ አንፃር የኮሌስትሮል መጠኑ አነስተኛ ነው። ነገር ግን ለፊት ቆዳ እጅግ እጅግ በጣም ጎጂ ነው። ምክንያቱም በውስጡ ማርግሪን ውስጥ ያለው የኮሌስትሮል መጠን ለፊታችን ተስማሚ አይደለም። በዛውም ደግሞ ዳቦ ላይ የሚቀባ እንዲህ የሚበላ ነገሮችን ስትፈልጉ እንደ olive oil እና አቮካዶን ብትጠቀሙ ተፈጥሯዊነታቸውን ያለቀቁ የምግብ አይነቶች ስለሆኑ ከማርግሪን ይልቅ እነሱን ብትጠቀሙ ተመራጭ ነው። ምክንያቱም ከአቮካዶና ከ olive oil በጣም በርካታ የጤና ጥቅሞችን ታገኛላችሁ። ከማርግሪን ግን ይሄን ያህል ከጥቅሙ ጉዳቱ ስለሚያመዝን ለእርጅና ስለሚዳርገን ባንጠቀመው ይመከራል። በስድስተኛ ደረጃ እየተቀመጠው ፊታችንን ቶሎ ከሚያስረጁ ነገሮች ውስጥ የሚመደበው የተቀነባበሩ የስጋ ምርቶች።
ናቸው። እንግዲህ እዚህ ጋር ልብ ማለት ያለባችሁ ሁሉንም የስጋ አይነቶች ማለት አይደለም። ነገር ግን ከእርድ በኋላ ወደ ፋብሪካ ገብተው በተለያዩ ነገሮች ተቀምመው የሚወጡ ስጋዎች እዛ ሲቀመሙ መቆየት እንዲችሉ እንዲሁም ደግሞ የተለያየ እንደ ጨውና የተለያዩ ንጥረ ነገሮች በውስጣቸው ይጨመራል። ታዲያ እነዛ ፊታችንን ቆዳችንን ለማስረጀት እጅግ በጣም ቅርብ ናቸው። በቀላሉ ቆዳ እንዲደርቅ፣ እንዲያረጅ፣ እንዲሸበሸብ ያደርጋሉ። ስለዚህ እዚህ ላይ ደግሞ ተጨማሪው ምንድነው? በጣሳና በፕላስቲክ ነው ብዙ ጊዜ እነዚህ ምግቦች እንዲቆዩ አድርገው የሚታሸጉት። ያ ደግሞ በውስጣቸው ከፍተኛ የጨውና የስብ ክምችት ስለሚደረግበት በቀላሉ የቆዳ ድርቀትን፣ እርጅናን ያስከትላል ማለት ነው። በዚህ ፋንታ እኔ የምመክራችሁ የዶሮ ስጋን ብትመገቡ ነው። እንደዚህ በፋብሪካ ተቀነባብረው የሚወጡ፣ ተፈጭተው የሚወጡ፣ በየሱፐር ማርኬቱ በረጅም ጊዜ ቆይታ ያሉ ስጋዎችን ከምትመገቡ ይልቅ ዶሮ ብትመገቡ በርካታ የጤና ጥቅሞችን ታገኙበታላችሁ። ሰባተኛው ደግሞ አልኮል ነው። እንግዲህ አልኮል ጉበትን ይጎዳል በዋናነት። ጉበት ሲጎዳ ደግሞ በሰውነታችን ውስጥ አላስፈላጊ ነገሮች እንዲበዙ ያደርጋል። ምክንያቱም ጉበት ደምን በተገቢው መንገድ አጣርቶ ማውጣት ማስወገድ ካልቻለ ፊታችን ላይ ያህ ከሰውነታችን በጊዜ ተጣርቶ ያልተወገደው አላስፈላጊ የሆኑ ኬሚካሎች ሰውነታችን ላይ ስለሚኖሩ በዛ የተነሳ ቆዳችን ላይ ቡግር፣ መሸብሸብ እና የተለያዩ ነገሮች ይፈጠራሉ። ሰውነታችን ንጹህ እንቅልፍ እንዳያገኝ ያደርጋል። ከዚህም በተጨማሪ አልኮል በነገራችን ላይ በርካታ የጤና ጉዳት አለው። እኔ አሁን ከፊት አንፃር ከቆዳችን አንፃር ነው እየነገርኳችሁ ያለሁት። አልኮል ስንጠጣ በቂ የሆነ ሰላማዊ የሆነ እንቅልፍ አንተኛም። ይህ ደግሞ በቂ እንቅልፍ ካላገኘን ቆዳችን ጤናው የተጠበቀ ሊሆን አይችልም ማለት ነው። ካልተኛን ቆዳ ራሱን ማደስ አይችልም። ቆዳችን በቂ እረፍት፣ በቂ እንቅልፍ ስናገኝ ነው ራሱን update አድርጎ refresh አድርጎ እንደገና ጤናማ normal ሊሆን የሚችለው። ስለዚህ ብንችል አልኮል ባንጠጣ ይመከራል ማለት ነው። እንግዲህ ስምንተኛው ምንድነው? የአትክልት ዘይት ነው። እንግዲህ በአጠቃላይ ዘይት ባትመገቡ ይመከራል። ይህም ለጤና በርካታ የጤና ቀውሶችን ያስከትላል። ነገር ግን ዘይት መመገብም ካለባችሁ የአትክልት ዘይት የቆዳ እርጅናን ያፋጥናል። እንዲሁም ደግሞ ለልብ ለተያያዥ ህመሞችም ያጋልጠናል። ስለዚህ ዘይት ስንጠቀም እንደ olive እና coconut oil ን ብንጠቀም ተመራጭ ነው። ምክንያቱም እነሱ ከጎጂነታቸው ይልቅ ጥቅማቸው ስለሚያመዝን ዘይትን ስንጠቀም እንደ olive oil እና coconut oil ን ብንጠቀም ተመራጭ ነው። እንግዲህ በመጨረሻ ልነግራችሁ የምፈልገው ዘጠነኛው ምንድነው? በቀን ውስጥ በቂ ውሃን መጠጣት ነው። እንግዲህ በ average እንደምንሰራው ስራ፣ እንደ እድሜያችን፣ እንደ ሰውነት ክብደት፣ እንዳለንበት ሁኔታ የሚመጠን ቢሆንም በአብዛኛው ግን ብዙሃኑ በጥናት የተረጋገጠው ብዙሃኑ ሰው ቢያንስ በቀን 2 ሊትር ውሃ መጠጣት አለበት ይባላል። ስለዚህ በቀን ውስጥ ብትችሉ 2 ሊትር ውሃ ብትጠጡ የጠራ ቆዳ ይኖራችኋል። ከዛም ውጪ በጣም ተዘርዝረው የማያልቁ በርካታ የጤና በረከቶችን ታገኙበታላችሁ። ውሃ አስፈላጊ ነውና በቀን 2 ሊትር ውሃ ጠጡ ማለት እፈልጋለሁ። እንግዲህ ክቡራን የጃኖ ሚዲያ ጃኖ ጤና ተከታታዮች፣ ለዛሬ ይዤላችሁ የቀረብኩትኝ ሰውነታችንን በፍጥነት የሚያስረጁ የምግብ አይነቶች እነዚህን ይመስላሉ። Like፣ share እያደረጋችሁ ለሌሎችም ይህንን ጠቃሚ መረጃ አጋሯቸው። ያላችሁን ደግሞ ሀሳብ አስተያየት በ comment መስጫው ላይ አስፍሩልኝ። በቀጣይ ሰዓት በቀጣይ ጊዜ በአዲስ በጠቃሚ መረጃ እስክንገናኝ በያላችሁበት መልካም ጊዜ።